بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ዛሬ እሁድ ምንድነው ደርሳችን? ሱረቱል ሁጁራት ተጨርሳለች። የዛሬ ደርስ ምንድነው ወንድሞች? የልብ በሽታ ነው አሉ። የልብ በሽታ እናንተ እንደምታስቡት አይደለም። የልብ በሽታ አልኢማም ኢብን አልቀይም ምን ይላል መሰላችሁ? የሰው ልጅ ሁለት አይን አይደለም ያለው፣ የሰው ልጅ አራት አይን ነው ያለው አለ። ማንኛውም ሰው ልጅ አራት አይኖች አሉት። ሁለት አይን በፊቱ ነው፣ ሁለት አይን በልቡ ነው። ሁለት አይን በፊት ያሉ እውር ከሆኑ፣ ከተጎዱ፣ ከፈሰሱ፣ ከጠፉ ምንም አይደለም። ሰውየው የጀና ሰው ሊሆን ይችላል። ለምሳሌ አብዱላህ ኢብን ኡም መክቱም ያ እውሩ የነቢያችን ሙአዚን የነበረው ከቢላል ጋር ሱረት ዓበሳ በሱ ምክንያት የወረደችው ዓበሰ ወተወላ አን ጃአሁ ልአዕማ ያለው ይህ ሰውየው ሰሓቢ ነው እና በጣም ከነዛ አውሊያኡላህ ከሚባሉ ምርጥ የሆኑ ሰዎች ከነሱ ነው። እውር ነው። ኧረ ስንት እውሮች አሉ። ሰይድና አብዱላህ ብን አባስ ሐብር هذه الأمة መጨረሻ ህይወቱ አይነ ስውር ሆነ። ስንት ኢማሞች፣ ስንት ዓሊሞች፣ ስንት ሰሓባዎች አይነ ስውር ነበሩ። ሁለት አይናቸው ጠፋ አይደለም። ዋናው ነገሩ በልብ ያሉ ሁለት አይኖች ከጠፉ ነው ሙሽኪላው፣ ችግሩ እሱ ነው። ሐቅና ውሸት የሚያይ በነዛ ሁለት አይን ነው። ጀና የሚገባ ወይም ጀሃነም የሚገባ በነዛ ሁለት አይን ናቸው። يقول سبحانه وتعالى إنها لا تعمى الأبصار ولكن تعمى القلوب التي في الصدور. አይኑ እኮ አይ እውር አይሆንም አለ አላህ Subhanahu Wa Ta'ala። እውር የሚሆነው በልብ ውስጥ ያለው አይን ነው። አንድ ሰው በልብ ውስጥ ያለው ለምሳሌ ፊርዖን ካልን ፊርዖን ሁለት አይኑ በፊቱ ያሉ ሙምኪን ከዚህ ወደ ምን ያያል ፊንጃል የሚመስሉ በጣም ትላልቅ አይኖች ነበሩት። አቡ ጀህል እንደዚህ ነበሩት። ላኪን የልባቸው ሁለት አይን ግን ተደምስሰዋል። ሌንሳቸው አይሰራም። የአይናቸው ሌንስ አይሰራም። ይህ በሽታ በአዱንያም ካንተ ነው፣ ወደ አኺራ ሄዶ ጀሃነም ሳያስገባህ አይወጣም። አንዱ ፓኪስታን አገር ነው። በመስጊድ ቁጭ ብለን ሰላት አልፈጅር ከሰገድን በኋላ ወንበር ላይ ቁጭ አለና ዓለም ነው ዕልም ሊሰጥ ነው። አሁን ልክ አሁን እንዳልኳችሁ እሱ ምን አለ፣ ስንት በሽታዎች ታውቃላችሁ አለን። 20 30 የሚሆን በሽታዎች ጠቀስንለት። አሁን እንዳላችሁ ደም ግፊት ምን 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 ብለን ጠቀስንላቸው። ምን አለ እሱ፣ የሁሉ በሽታ የጠቀሳችሁት በሙሉ በዚህ አዱንያ የሚቀር ነው። ወደ አኺራ ይዞ የሚሄድ በሽታ ግን የልብ በሽታ ይባላል። ምሳሌ ልስጣችሁ አለ። አንዱ እኔ የተወለድኩበት መንደር ገጠር አብሮ አደግን ነው፣ ያኒ አብረን ያደግነው በአንድ ገጠር የተወለድነው የአገራችን ልጅ ነው አለ። ከዛ በኋላ አድጎ ትልቅ ሰው ሲሆን multi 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 millionaire ሆነዋል። በፓኪስታን አሉ ከተባሉ ሀብታሞች አንዱ እሱ ነው አለ። አሁን በዛ በተወለድንበት ከተማ አንድ መስጊድ መሰራት ጀመረ። ግማሽ ሲደርስ መስጊዱ ገንዘብ አለቀባቸው፣ ጨረሱ። ከዛ በኋላ መዋጮ ቢደረግ እሱን ለመሸፈን አልቻለም፣ መስጊዱን ለመሸፈን አልቻለም።
እና ምን አሉ? يا أخي እዚህ የተወለደ እኮ እገሌ የሚባለው ሚሊዮኔር አለ እና ወደሱ ሄደን ለምን መስጊዱ አይጨርስም እሱ ጥቂት ነው የቀረው ብለው ሁሉም ተስማሙና ሽማግሌ ሶስት አምስት ሽማግሌ ወጡ አለ። ከአምስት ሽማግሌዎቹ አንዱ እኔ ነኝ አለ። አምስታችን ሆነን ወደዚህ multi millionaire ሰው ሄድንና ቤቱ ገባን። ከዛ በኋላ ሻሂም አላመጣም ውሃ አመጣልን አለ። مافي مشكلة no problem። ውሃውን ጠጣን። ከዛ በኋላ የተላክነው ነገር ነው እንደዚህ መስጊድ አለና ትንሽ ያኔ ልትጨርስ ከተቻልክ ካልቻልክ ደግሞ ትንሽ ብትረዳን አሉ። ተቆጣሉ። ማን ነው ያለው ያላችሁ ማን ነው አለ። እኔ የለኝም ለመስጊድ የሚሆን ነገር። ማን ነው ያለው ገንዘብ አለው ያላችሁ? ተሳስተዋል፣ የለኝም አላቸውና ምንም ለመናገር አልቻሉም። ወጡ፣ ከቤት ወጡ። በሙሉ ሰደቡት። ምን አባቱ ቆሻሻ ምን ምን ስስታ ምናምን ብለው። አንዱ ግን ታላቅ ዓለም ነበር ከኛ ጋር ያለ፣ አልሰደበው፣ እውነቱ ነው አለን። የለውም ገንዘብ። እንዴት እንደዚህ ትላለህ? ሚሊዮኔር እኮ ነው፣ ስንት company፣ ስንት ፋብሪካ፣ ስንት ፎቆች ያሉት። የለውም ነው የምላችሁ፣ የለውም፣ አንድ ሳንቲም የለውም። እንዴት እንደዚህ ትላለህ አሉት። የለውም እኮ ነው የምላችሁ። ገንዘቡ ያለው የሱ አይደለም፣ ያለው ገንዘብ የሱ አይደለም። አንድ ሰው ሚሊዮን ሪያል ካለው በዚህ ሚሊዮን የፈለገውን ነገር ለማድረግ ካልቻለ የሱ ነው ሊባል ይችላል? አይባልም። የሱ አይደለም። አሁን ትልቅ ነገር ጀና የሚያስገባ ነገር ነው የመጣለት። ለመስጊድ ቢያወጣ 1 over 1000 1 over million ገንዘቡ አይጎድልም። ግን ያ መረድ ያ መረድ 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 በጣም ከባድ በሽታ በልቡ አለ። ይህችን ነገር ካወጣሁ ይጎድላል፣ ይህችን ነገር ካደረኩ ይጎድላል። በሽታ የስስታምነት በሽታ መረድ البخل ይባላል። እና ዓለሙ ብዙ አልተደነቀም፣ አጽናናን። እንግዲያው እራት ተስደቡት፣ ምስኪን ሰውየው የለውም እና ገንዘቡ በቼክና በባንክና በጥሬ ገንዘብ ምናምን አለ፣ ግን የሱ አይደለም። ትቶ ሊሞት ነው፣ ለወራሾቹ ነው። ለምን ትደነቃላችሁ ብሎ አጽናናን አለ። ወላሂ እውነቱ ነው አልና አለ። ህይወትህ በሙሉ ባለህ ገንዘብ አንዲት ብር አንስተህ ልትጠቀም ካልቻልክ የማን ነው ገንዘቡ? ያንተ አይደለም። ኢዘን ይህ ምን ይባላል? መረድ አልቡኽል፣ የስስታምነት በሽታ ማለት ነው። ክፉ በሽታ ነው። በጣም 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 ያኒ ምን ልበላችሁ ወላሂ። እሺ ይህ አንድ በሽታ ነው፣ የልብ በሽታ ይባላል። ዛሬ የምገልጽላችሁ ግን የሱ አይነት በሽታ ሆኖ ግን አቂዳን የሚነካ በሽታ ነው። ተውሂዱን የሚነካ በሽታ ነው። ቀጥታ ቀጥታ ወደ ጀሃነም የሚያስገባ በሽታ ነው። هذا مرض لا يسلم منه إلا قليل። ይህ በሽታ እውነት common disease የሚባለው እሱ ነው። በጣም ጥቂት ካልሆኑ በስተቀር ከዚህ በሽታ የሚድን ሰው የለም። ሁላችን አለን ይህ ነገር። لكن هذا المرض يختلف قوته፣ የበሽታው ኃይል ይለያያል፣ ከሰው ወደ ሰው ይለያያል። ምንድነው ይህ በሽታ ታውቃላችሁ? መረድ الشك። ትልቅ መድኃኒት በቁርአን ያስቀመጠለት አላህ Subhanahu Wa Ta'ala ሸክ፣ ጥርጣሬ፣ የኢማን ድክመት፣ መጠራጠር፣ ሙሉ በሙሉ አለማመን። ወላሂ ወላሂ ሁላችን ይህ መረድ ያጠቃን ሰው ነን። ላኪን አንድ ሰው ከአንድ ሰው ሌላ ሰው ከሌላ ሰው ይለያል። والشك كفر أكبر بإجماع العلماء። በዓቂዳ መጠራጠር የውም القيامة አለ የለም ላላ መኖር እንኳን አለ ግን የሚል ነገር ይመጣል። አለ የውም القيامة طيب ለምን አትሰራለትም? አው እንዴት መሰለህ እንዴት መሰለህ የሚል መጠራጠር አለ።
ላኪን الشك الذي معنا إن شاء الله ኩፍር ሸክ የለንም ብለን ነው የምናምነው። ሸኩ ኩፍር ከእስልምና የሚያስወጣ ሸክ የለንም እንላለን። እና ራሱ አንድ ሰው ራሱ ያውቃል፣ ግን ሁሉም አንልም። الشك الذي معنا يا أخوة ከእስልምና ባያስወጣም ሊያስወጣም ይችላል። በአንዳንዶቻችን ከእስልምና ባያስወጣም ليس شك في العقيدة، بمعنى نشك في وقوع يوم القيامة، يعني يوم القيامة መኖሩን አንጠራጠርም። ከተጠራጠርንማ ኩፋር ነን على طول፣ እኛና ፊርዖን አንድ ነን ከተጠራጠርን። يوم القيامة ተነስተን ሕሳብ አለ፣ ፍርድ ቀን አለ። በዚህ የምትጠራጠር ከሆነ ብትሰግድም የነቢዮች ስራ ብትሰራም ከንቱ ነው። ላኪን ከኛ ጋር ያለው ሸክ ሙምኪን ንሰሚህ الغفلة፣ መዘንጋት፣ ضعف الإيمان የኢማን ድክመት ብለን ልንጠቅሰው እንችላለን። ከዚህ በታች አይሆንም። ይህ ነው። ወይም ضعف الإيمان የኢማን ድክመት አለ። ኢማን ማለት በየውም القيامة ማለት ነው። በየውም القيامة ያለው እምነታችን ደካማ ነው። ወይም ገፍላ፣ ገፍላ ማለት መዘንጋት ማለት ነው። ትዘነጋለህ፣ ትረሳለህ፣ ችላ ትላለህ። ኢማን ضعيف መሆኑን እያወክ አታጠነክረውም። እና ይህ ሊኖረን ይችላል። طيب ይህ ቀላል ነው ወንድሞች? بل من أخطر الأمراض هو هذا። ይህ ነው በጣም አደገኛ የሆነው በሽታ፣ መጠራጠር፣ ኢማን መድከም፣ ገፍላ መዘንጋት፣ እንደዚህ ብዙ አተኩሮ አለመስጠት። ያኒ ምን ልበላችሁ፣ እኔ እንጃ ተግባራችን ነው የሚገልጸው እንጂ በቃል ልገልጸው አልችልም። እያንዳንዳችን አሁን ነፍሱን ራሱን ከመረመረ ለምንድን ነው እኔ የአቡበከር ስዲቅ ስራ አልሰራም ብለህ ጠይቅ። ላ አቡበከር የነበረው ኢማን ስለሌለህ ነው እንላለን። ለምንድን ነው ሪባ የምበላው? እንዴ ሪባ የምበላው እኮ 33 ዚና ከሚያደርግ የባሰ ነው እኮ አሉ ነቢያችን። ነው እንዴ? እንዴ አኺ ትንሽ በዛ ይላል። እና መጠራጠር የኢማን ድክመት ስላለ ነው። ለምን ነው ፈጅር ተኝታ የምታሳልፈው? አረ ለምን ነው ሚስትህ ሒጃብ የማታረገው? እንዴ ለምንድን ነው ለምንድን ነው ለምንድን ነው ለምንድን ነው ብለን ጠይቅ። ብዙ ጥያቄዎች አሉ። ለምን እንደዚህ ሆነ ካልክ የኢማን ድክመት የጥርጣሬ ትንሽ ነገር አለች ማለት ነው። ወንድሞች አንድ ሰው ይህ በሽታ ከሚያጠቃው አሉ የተባሉ በሽታዎች በዓለም ሁሉ ቢያጠቃው ይሻላል። فمثلا هذا المريض ይህን አይነት በሽታ ያለው ሰው ወንድሞች ምንም መድኃኒት የለውም። መድኃኒቱ በቁርአን ብቻ ተጠቅሰዋል። ብዙ አያቶች አሉ፣ ግን ዛሬ ይዤው የቀረብኩ አያ በቁርአን የሚገኘው ከፍተኛ the most powerful መድኃኒት ነው። ከዚህ የበለጠ መድኃኒት አታገኝም። ዛሬ የምንማረው አያ من القرآن ከዚህ የበለጠ ከዚህ የተሻለ መድኃኒት ምንም ነገር አታገኝም። ስለዚህ ዛሬ ርዕሳችን ምንድነው? ደዋኡን ሊመን ዐለይሂ ዳኡ ሽርክ፣ የጥርጣሬ የመጠርጠር በሽታ ያለው ሰው ዛሬ መድኃኒቱ ይውሰድ። መድኃኒቱ ካልወሰድክ በዚህ አይነት ከሞትክ ወላሂ ከሙእሚኖች ከሙስሊሞች አትሆንም፣ ከካፊሮች ነው የምትሆነው። ይህ ሁሉ አመት የሰገድከው የጾምከው በሙሉ ከንቱ ይሄዳል። በሙሉ እንደ ፊርዖን እንደ አቡ ጀህል ሆነህ ነው አላህ ጋር የምትቀርበው። መጠራጠር ኩፍር ነው። አንድ ዓለም አታገኝም። በዓቂዳ መጠራጠር ደህና ነው፣ በሽታ ነው ብሎ የሚያልፈው የለም። ኩፍር ነው፣ ከእስልምና መውጣት ማለት ነው። እሺ እስቲ እንቀጥል። ወላሂ ስብሓነሁ ወተዓላ ይገርማችኋል። ይህች አያ አሁን የማነብላችሁ ራሱ አላህ ምን ብሎ ጀመራት መሰላችሁ? ሲጀምር በአኼራ በየውመል ቂያማ የሚጠራጠር ሰው ካለ መድኃኒት ውሰድ ይላል። በየውመል ቂያማ ጥርጣሬ ካለ፣ የኢማን ድክመት ካለ ይህን መድኃኒት ውሰድ ብሎ ራሱ pharmacist ዶክተር ራሱ ነው ስለ መድኃኒቱ የገለጸው። Okay፣ إذن ደርሳችን ዛሬ በሱረት አልሐጅ ያሉ አያቶች እነዚህ ናቸው ዛሬ የምንቀራቸው። ሱረት አልሐጅ okay፣ ቁጥር 5 ብለን እንጀምርና ከዛ በኋላ አንተ ይህን አያት ስትሰማ አላህ እንዴት እንዳቀነባበረው አያቱ ይገርማል ወላሂ። ግን የምገርመው ምንድነው? ምን ብሎ ይጀምራል? ያ አዩሃ الناس ያ አዩሃ الذين አመኑ አላለም። ምክንያቱም ያመኑ መድኃኒት ያስፈልጋቸው። ያመኑ ምን መድኃኒት ያስፈልጋቸው? ጤናማ ሰው መድኃኒት ከሰጠው ይታመማል። ላኪን ያ አዩሃ الناس የሰው ልጅ ሁሉ ስሙ ይላል። ያ አዩሃ الناس إن كنتم في ريب من البعث ስለ የውመል ቂያማ የሚመለከት ነገር ጥርጣሬ ካላችሁ ብሎ ጀመረው ራሱ አላህ Subhanahu Wa Ta'ala። የውመል ቂያማን በሚመለከት ነገር ጥርጣሬ ካላችሁ ይላል። ያ አዩሃ الناس إن كنتم في ريب في شك ማለት ነው። ريب إن كنتم في شك من البعث طيب መድኃኒቱ ምንድነው ጌታ ይላል። ተመልከቱ፣ አሁን የምላችሁ ተመለከቱና ከዛ መድኃኒት ታገኛላችሁ። يا أيها الناس إن كنتم في ريب من البعث فإنا خلقناكم من تراب። መጀመሪያ ተአምር ከአፈር መፈጠራችሁ ትልቁ ተአምር ነው። ከአፈር የሰው ልጅ ይሰራል? እንዴት ይሰራል? አሁን በዓለም ያሉ ዶክተሮችና ሆስፒታሎች አፈር ሰጥተህ ሰው ስራ ብትለው አይሰራም። መጀመሪያ ከቱራብ ከአፈር ፈጠርናችሁ አባታችሁ ማለት ነው አደም አንድ ነው። ተመልከቱ እንግዲህ መርሐላው ከኔ ጋር ቁጠሩ። አላህ የጠቀሳቸው ሰባት stations ናቸው። ሰባት ደረጃት፣ ሰባት ቅርጽ፣ ሰባት እንትን ሰው ልጅ እንዴት እንደተፈጠረው ሰባት አይነት መርሐላ ነው የገለጸው አላህ Subhanahu Wa Ta'ala። ምን አለ? إنا خلقناكم من تراب አንድ ثم من نطفة sperm ማለት ነው። ከዛ በኋላ ከአደም ሐዋ የተወለዳችሁ በ sperm ነው። نطفة ይህች መኒ የምትባለው ሰውየው የሚተፋትና የሚያፈሳት ከዛ ነው የተፈጠራችሁ ይላል። ثم من علقة ይህች sperm በማህፀን ውስጥ ገብታ ተንጠለጠለች። የት ነው ተንጠለጠለችው? በእናትህ ማህፀን እዛ ልክ የረጋ ደም ይመስላል፣ እንደ ደም አይነት ተንጠለጠለ፣ እዛ በግድግዳው ተንጠለጠለ። ምንድነው ይሄ ነገር? Sperm ኡ ደም ሆኖ እንደገና ተንጠለጠለ። ማን ነው ያደረገው ይህ? አላህ Subhanahu Wa Ta'ala። ሶስት አይደለም? تراب፣ نطفة፣ علقة። ثم من مضغة ያ ደም ረጋና ወደ ስጋ ተለወጠ። ስጋው ራሱ አይኑ አይታወቅም፣ ራሱ አይታወቅም፣ አፍንጫ የለውም፣ ሰው አይመስልም። ዝም ብሎ ክብ ነገር እንደ ኳስ አይነት እንደ ጭቃ አይነት አንድ ስጋ ሆነ ይላል። አራት። ይህ ደግሞ ምን ይላል? ثم من مضغة مضغة ማለት يعني አንድ የረጋ ደም ነው። مخلقة وغير مخلقة ምን ማለት ነው? مخلقة غير مخلقة አንዳንድ ህፃን ገና ሩህ ሳይገባበት يكون مخلقة أو غير مخلقة يعني አንዳንድ እግር የሌለው፣ አንዳንድ ራስ የሌለው፣ አንዳንድ አፍንጫ የሌለው፣ አንዳንድ ሁለት ኩላሊት የሌለው፣ አንዳንድ ደግሞ በደም ሆነ ይሄዳል። አስወረደች ይባላል ወይ ራስ ወረደ ይባላል። المهم مخلقة وغير مخلقة ሁሉ አይደለም። የተረገዘ ሰው ሁሉ ጤናማ ሆኖ ልጅ አይወጣም። ብዙ ነገሮች አለና ያ ነገሮች ደግሞ አላህ ነው ያደረገው። ሰዎች አይታችኋል? አዎ አይተናል። ጎደሎ አካል የተወለደ አለ፣ እዛ ውስጥ የሞተ አለ፣ ሞቶ የተወለደ አለ፣ ተጨማልቆ በቃ ሁለት ራስ ያለው አለ፣ ሁለት አራት እግር ያለው አለ። እና ይህን ነገር አላህ ያደርገዋል። ሙኸለቃ ወገይር ሙኸለቃ ሊኑበይነ ለኩም። ከዛ ምን አለ? ወኑቂሩ ፊል አርሓም ማ ነሻ። ትክክል አድርገን ልጅ አድርገን ህፃን አድርገን የምናስቀምጠው በማህፀኑ ሙሉ በሙሉ የሚወለደው እኛ ነን። በፈለኩት እንትን አደርገዋለሁ። ኑቂሩ ፊል አርሓም በእናቱ ማህፀን ትክክል ልጅ አድርጌ በአይኑ በጥርሱ በምኑ በሙሉ ሙሉ በሙሉ አድርጌ የማስቀምጠው እኔ ነኝ። ኢላ አጀሊ ሙሰማ ለ9 ወር፣ ለ8 ወር፣ ለ7 ወር፣ ለ6 ወር እዛ ኩክ ይሆናል። እዛ ያኒ ይበስላል ወይም ደግሞ ይዘጋጃል በማህፀን ሆኖ። ማነህ አንተ? እኮ ነህ ፍላጎታችን፣ አንተ ነህ ሐኑታ፣ አንቺ ነሽ። የታባታችን ሁላችን ወላሂ አልዓዚም አፈጣጠራችን ዘወር ብለን ብናይ እኮ ያሳፍራል እኮ ነገሩ። ወላሂ ወላሂ ያሳፍራል። አሁን አንቺ ማን ነው ሳሪና፣ አንቺ አህላም፣ አንቺ ሐኑታ፣ አንቺ sperm ነበርሽ? አንድ ጠብታ ደም ነበርሽ? ስጋ የተጠቃለለ ስጋ ነበርሽ? እንደዚህ መሆኑን ታምኛለሽ ወይ? ማመንማ ሁሉ ያምናል። እሺ እና ምን አለ? مضغة مخلقة وغير مخلقة لنبين لكم ونقر في الأرحام ما نشاء إلى أجل مسمى። ለ9 ወር፣ ለ8፣ ለ7፣ ለ6 ወር በማህፀን ላይ እናስቆየዋለን። ثم نخرجكم طفلا። ይህ ስድስተኛ ነው። طفلا መጀመሪያ تراب፣ ከዛ نطفة፣ ከዛ علقة፣ ከዛ مضغة፣ ከዛ يعني እዛ ልጅ አድርጎ በአይን በአፍንጫ በሙሉ ሰውሮ ثم نخرجكم طفلا። ስንት ሆኑ? አምስት። تراب፣ نطفة፣ علقة፣ مضغة፣ طفل። እሺ ህፃኑ ተወለደ። ቀጥሎ ምን አለ አላህ Subhanahu ثم لتبلغوا أشدكم ወጣት አደረግናችሁ። የ20 ዓመት፣ የ30 ዓመት፣ የ40 ዓመት ማሻአላህ ማሻአላህ እንደ ግመል በቃ እንደ ፈረስ ታጋልባለህ። ወጣት ጎርማሳ ሆነሃል አደረግንህ ይላል። ላኪን ምን አለ? ወሚንኩም መን ዩተወፋ በዚህ እድሜ የሚሞት አለ። በ30፣ በ40፣ በ50 ዓመት፣ በ60 ዓመት የሚሞት አለ። አብዛኞቹም እንደዚህ ነው የሚሞቱ። ወሚንኩም የፈለግነውስ መን ዩረዱ ኢላ አርዘል العمر የፈለግነው ደግሞ ብዙ ሰዎች አሉ እዛ አስቀያሚ የሆነው እድሜ፣ አርዘል العمر ማለት አስቀያሚ የሆነው እድሜ እስከዛ ደግሞ እናስቆያቸዋለን። ለአንዳንዶቹ ምንድነው አስቀያሚ እድሜ? እድሜ ህፃን በነበርክበት ጊዜ ያ ህፃንነቱ 90 ዓመት ስትደርስ ወደ ህፃን ትመለሳለህ። እናያለን አይደለም? በየቀኑ አያትህ እየው እስቲ፣ ቅድመ አያትህ እየው፣ አያትህ ሴት ከሆነች ወንድ እየው፣ አባትህ ራሱ እየው፣ ወደ 90 ዓመት የተቃረበ አባትህ ትናንትና ዛፍ ይቆርጥ ነበር፣ ብረት ይቀጠቅጥ ነበር፣ በፈረስ ያጋልብ ነበር። አሁን እየው እስቲ እየው። ወላሂ يقول ومنكم من يرد إلى أرذل العمر። እነዚህ ሰባት የአፈጣጠር ደረጃዎች هذه الأطوار السبعة አሉ لا ينكر أحدا أبدا لا ينكر أحد بواحدة። ካፍር ይሁን ሙስሊም ይሁን የፈለገውን ሰው ማርክስ ይሁን ፊርዖን ይሁን ነቢዮች ይሁኑ እኛ እናንተ ብንሆን እነዚህ ሰባት በእነዚህ ሰባት የማያምን ሰው አንድ አታገኙም። ኢላ ፊ ዋሂዳ ከነዚህ ሰባት አንዲት አለች። ያኒ ብዙ ሰዎች ያምናል፣ ብዙ ሰዎች ደግሞ አያምኑባትም። አንዲት ነች። ያቺ መጀመሪያ ቱራብ ከአፈር ተፈጥረን የምትለው የዳርዊን ፍልስፍና ያነበቡ አያምኑበትም። የማርክስ እንትኑ አያምኑበትም። ከሃዲዎች አያምኑበትም። እሷ ብቻ ነች። ሌሎቹ ስድስት ግን ማንም ሰው አላህ የለም የሚለው ቢሆንም ማንም ሰው የሚክደው ነገር የለም። አምጡልኝ አንድ ሰው በዓለም ከ sperm አልተወለድኩም የሚለው፣ አለቃ ሆኜ ነበር፣ ሙድጋ ሆኜ ነበር፣ ከዛ ህፃን ሆኜ ተወለድኩ፣ ከዛ ጎረመስኩ፣ ከዛ إلى أرذل العمر የተጨማለቀ ኑሮ የሽምግልና ኑሮ ተመለስኩ። በዚህ የማያምን ሰው አንድ የለም። وهذه المرحلة يؤمن بها أكثر شعوب العالم لكن በዓለም ያሉ ህዝቦች 3/4 በቱራብ የሚባለው ነገር ያቺ መጀመሪያዋ 3/4 እንደውም 90% ያምኑባታል። ለምሳሌ ይሁዶች፣ ክርስቲያኖች፣ ሙስሊሞች እነዚህ ትላልቅ የሆኑ የእምነት እንትን ናቸው አይደለም? ሁሉም ከአፈር እንደተፈጠርን ያውቃሉ። ክርስቲያን ጠይቀው አዳም ከአፈር ተፈጠረ ይልሃል። ሔዋን ደግሞ ከጎኑ ወጣች ይላል። ይሁዶች ብትጠይቃቸው እንደዚህ ነው የሚሉ፣ እስላሞችም እንደዚህ ነው የሚሉ። ስለዚህ እነዚህ ሰባት ደረጃዎች መራሕል ያኒ ሂደት ማለት ነው። በእነዚህ ነው የተፈጠርከው አለ። የመጨረሻዋ ግን ሊገርማችሁ يرد إلى أرذل العمر، أرذل العمر يعني በጣም የተጨማለቀ ህይወትና አስቀያሚ ህይወት የሽምግልና በአይናችሁ እያያችሁ ነው። ግን ምሳሌ ልጠቅስላችሁ። እኔ አንድ ሰው ምን አለን? ወላሂ እናቴ እድሜዋ 90 ዓመት ነው አለ። ታውቃላችሁ ምንድነው የምትጠይቀው? እንጀራ ብትሰጣት ያኒ እስከዛም አትበላም፣ ምን ብትሰጣት እስከዛም አትጠጣም። ሐላዋ አምጣሉኝ ትላለች። ህፃኖቹ የሚበሉት ካንዲ፣ ከረሜላ፣ ሐላዋ እሱ አምጣልኝ ልጄስ ሐላዋ አምጣልኝ ትላለች። ሐላዋ ያመጣና ጭምልቅልቅ በእጇ እየጨማለቅ ትበለዋለች። لأنه أرذل العمر، أرذل العمر። ሐላዋ የ2 ዓመት እድሜ ነው የምትሰጠው እና ሐላዋ፣ ከረሜላ፣ ካንዲ ምናምን የሚለው ነገር። እሷ ግን ታመጣና እየጨማለቀች አንድ ጊዜ በአፍንጫዋ ታስገባዋለች፣ አንድ በአፏ ታስገባዋለች፣ አንድ ጊዜ በአይኗ ትዳስሰዋ። እንደዚህ ነው የምታደርገው። طيب وقال آخر ሌላ ደግሞ ምን አለን? أبي አለ يعني አባቴ لا يعرف أسماء أبنائه التسعة ዘጠኝ ልጆች ወለደ፣ አምስት ወንድ ልጅ አራት ሴት ልጅ፣ ስማቸው አያውቀውም አለ። አያውቅም። አንዱ አንተ ገብረ ማርያም ይላል፣ ለሙሐመድ እኮ ነው። ለሙስጠፋ ደግሞ አንተ ኪዳኔ ይለዋል፣ አንተ መስዑድ ይለዋል። ምንም ልጆቹ ዘጠኝ ናቸው፣ ስማቸው ረስተዋል፣ አያውቅም። አባባ ብትለው አንተ ሙሐመድ ማና አንተ የአህያ ልጅ ምንድነህ አንተ ደግሞ ከየት የመጣህ ነው ይልሃል። ልጁ እኮ ነው፣ አያውቅም። خلاص أرذل العمر. طيب وقال آخر إن أبي አለ سبحان الله። አንዱ ደግሞ ምን አለን? አባቴ አለ 93 ዓመት ነው እድሜው፣ በየቀኑ አለ ሐፋዛ ለመኖር አይችልም አለ። ምንድነው ሐፋዛ ወንድሞች? ህፃኖች የሚያደርጉ ሽንት የሚከላከል ፕላስቲክ አለ አይደለም? ያኔ ፓምፐር የምንለው ሐፋዛ ነው የሚባለው በአረብኛ። በአማርኛ ምን ይባላል? የሽንት መከላከያ ያለው አይደለም? ዲያፐር ነው የሚባለው። እሺ እሱ በደርዘን ነው የምገዛለት አለ። 10 ደርዘን ገዛለሁ፣ በየቀኑ 3 4 ነው የሚቀይረው አለ። ሰገራው እዛ ነው የሚፈሰው፣ ሽንቱ እዛ ነው የሚፈሰው። በቃ ልክ እንደ ህፃን ስንቀይርለት እንውላለን አለ። طيب فقال سبحانه وتعالى لكي لا يعلم من بعد علم يعني ትናንትና ጎበዝ በነበረበት ጎርማሳ ሸባብ አዋቂ ትልቅ ትንሽ ህፃን በነበረበት ምን እንደሚያደርግ ያውቅ ነበር፣ ምን እንደሚሰረፍ ያውቅ ነበር፣ ምን እንደሚል ያውቅ፣ ጥቁርና ነጩ ያውቅ ነበር፣ መጥፎና ለይቶ ያውቅ ነበር። አሁን ግን من بعد علم ያወቀው ሁሉ ያጠፋዋልና እሱና ህፃን እሱና እብድ አንድ ይሆናሉ። Okay طيب፣ ይህ አንደኛው ትልቅ ያንተን ጥርጣሬ ቀርፎ የሚጥልልህ አንድ ነው አለ አላህ Subhanahu Wa Ta'ala። ምንድነው እሱ? አፈጣጠርህ ተመልከት። አፈጣጠርህ በዚህ አይነት ተፈጥረህ አላህ ደግሞ እስከ ሽማግሌ ሆነህ አርጅተህ የሰው መጫወቻ እስከምትሆን ይህን ሁሉ መንገድና ይህን ሁሉ ደረጃት ያሳየህ እሱ ነውና በዚህ እያመናችሁ እንደገና ይህ ሰውየው በዚህ አይነት የተፈጠረ በዚህ አይነት የኖረ ከሞተ በኋላ ከአፈር መቀስቀሱ ምን ያቅታል? ከማንም አመጣ ነው አልነበረም። هل أتى على الإنسان حين من الدهر شيئا مذكورا። አሁን እስቲ እንበል ሕክማ አሁን ነው ሕክማ የተባለችው። ከመወለዷ በፊት ግን አልነበረችም። ወላ አባቷ አያውቅም፣ እናቷም አታውቅም። ሕክማ የምትባለው በዚህ አዱንያ እንደምትመጣ ራስዋም አታውቅም፣ አባት እናትም አያውቁም፣ ወንድሞቹም አያውቁም፣ ማንም ሰው ነቢያችንም አያውቁም። ما يعرف إلا الله سبحانه وتعالى። ስለዚህ ይህ አይነት ነበር እና ምን አለ አላህ Subhanahu Wa Ta'ala ይህ አንድ ልብ የሚያተረክስና ጥርጣሬህን የሚያጠፋ አንድ ነው አለ። ከዛ ቀጥሎ ምን አለ ደግሞ? አሁን ዘወር በሉ እስቲ፣ የሰው ልጅ አውቀናል። ወደ መሬታችን እስኪ ዘወር ብላችሁ ወደ ታች ተመልከቱ አለ። ሱብሃንአላህ አልዓዚም። ወተራ አልአርض ሃሚደተን እልም ያለ በቃ ፀሐይ የመታት መሬት ፍንክትክትክት ብላ በቃ ውሃ የለ ምን የለ በእሳት በሙቀት በፀሐይ ቃጠሎ የተፈነካከተ መሬት አይተህ ታውቃለህ? ኧረ እናያለን ሁሉ ጊዜ በአገራችን በዚህም እናያለን። ዝናብ ከሌለ በቃ እንዴ ያቃጥላል መሬቱ ደግሞ ፍንክትክት ብሎ በቃ እንትን ነው የሆነው። እሺ يقول وترى الأرض እያየህ አይደለህም በአይንህ? وترى الأرض هامدة ميتة تمام فإذا أنزلنا عليها الماء اهتزت وربت وأنبتت من كل زوج بهيج. سبحان الله። ይህች መሬት ትናንትና ደረቅ የነበረችው ተፈነካክተው መሬቱ በቃ እጅ ብታስቀምጥ ያቃጥልሃል፣ እግርህ ብታስቀምጥ ያቃጥልሃል። እሾሃማ ምንም አይነት ድንጋያማ የሆነው መሬት ከሰማይ ዝናብ እናፈስና فإذا أنزلنا عليها الماء اهتزت move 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 ታደርጋለች። يعني በሙሉ መሬቱ ይንቀሳቀሳል እንትን እህል ለማብቀል ማለት ነው። وربت ማሻአላህ ማሻአላህ ብዙ ነገር ይወጣባታል። وأنبتت ታበቅላለች። ምንድነው የምታበቅለው? من كل زوج بهيج ከሁሉ በአይነህ አይተህ ደስ የሚልህ garden ይፈጠራል። ለምለም የሆነው መሬት ይፈጠራል። መናፈሻ ይፈጠራል። መዝናኛ ቦታ ይፈጠራል። Green ትሆናለች መሬትዋ በየአይነቱ ፍራፍሬ፣ በየአይነቱ ቅጠላ ቅጠል፣ በየአይነቱ ምን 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 በቃ ጥቁር የነበረችው መሬት አረንጓዴ ትሆናለች። አላየህም? ይህ ውሃው ነው ህይወት ያለበሳት። ውሃ ዝናብ አፈሰስንላትና ሙታ የነበረችው መሬት ህይወት ለበሰችና እንደምታያት እንሂድ እስቲ ዛሬ የት ነው የምንሄደው? ይህ ምንድነው የሚባለው? አዲስ አበባ ለምሳሌ አርባ ምንጭ እንሂድ። ምን አለ እዛ? ማሻአላህ ፏፏቴ አለ፣ green ቦታ አለ፣ ወንዝ አለ፣ አትክልት አለ፣ garden አለ። እዛ ሆነን በቃ እንዝናናለን። ዝናቡ ነው እኮ ሁሉ ያደረገው። ዝናቡ አላህ ቢያስረው ባይከፍተው ባይለቀው ኖሮ መሬቱ ያስጠላል እንደማለት ነው አያው። وترى الأرض هامدة فإذا أنزلنا عليها الماء اهتزت وربت وأنبتت من كل زوج بهيج። ይህ ሁሉ የሰጠኋችሁ ማስረጃዎች ذلك بأن الله هو الحق፣ አላህ መኖሩን ያመለክታል። ይህ ነገር አላህ ሐቅ መሆኑን ፈጣሪ መሆኑን ያኒ እሱ ብቻ መገዛት እንዳለብን የሚያመለክቱ ነገሮች ናቸው እነዚህ። ወአነሁ ዩሕዪ ልመውታ፣ የሞቱ ሰዎች ሩህ ያላቸው ሁሉ የሞቱ ከመሬት አፍልቆ የሚያወጣ መሆኑን ይነግርሃል። ወአነሁ ዐላ ኩል ሸይእን ቀዲር ይላል ስድስተኛው አያ ማለት ነው ሱረት አልሐጅ። ከዛ ቀጥሎ አሁን ይህ ሁሉ የሰማችሁ የሰው አፈጣጠር ደረጃዎቹ ሰባት ነገርኳችሁ። የመሬት አፈጣጠር ወይም የመሬት ህይወት ማምጣቱ ያኒ ዝናብ ጠጥታ እንደገና ህይወት ያለው መሬት መሆኑን ነገርኳችሁ። ይህ ነገር ሁሉ አላህ እንዳለና አላህ ሐቅ መሆኑን አላህ ብቻ መገዛት እንዳለብን የሚያመለክት ነው። ከዛ ቀጥሎ ይላል ወአነ الساعة آتية لا ريب فيها፣ የውም አልቂያማ ደግሞ ምንም ጥርጣሬ የሌለው ሺ over 100 እውነት የሆነ የሚመጣ የውም አልቂያማ እመኑት ይላል። ወአነ አላህ የብዓቱ መን ያ አኺ አንድ ቃል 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 ብትወስዳቸው እኮ ካኑ አላህ Subhanahu Wa Ta'ala ከሰማይ ወርዶ ናስቲ ኢብራሂም ስራጃው እንዴት ነው ሸካለህ በልብህ? እንዴ እኔ እኮ የፈጠርኩ በዚህ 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 እኮ ነው። መሬቱ አታይም እንዴ? ሙታ የነበረችው ህይወት ያለበስኳት እኔ እኮ ነኝ። አው እኔ እኮ ሐቅ ነኝ። የውም አልቂያማ እኮ አለ። ልክ እንደዚህ እኮ እንደዚህ አሁን ህይወት የሰጠሁት ነገር ህይወት ሰጥቼ እኮ አንተን መቀስቀሱ ምን ያቅተኛል እያለ እያንዳንዳችን በግል እኮ ነው የሚያነጋግረን ያለው። وأن الساعة آتية لا ريب فيها وأن الله يبعث من في القبور። لكن አለ በጣም የሚያሳዝነው ነገር አለ ሁሉ ነገር አይተው ومن الناس من يجادل في الله بغير علم ولا هدى ولا كتاب منير። አንዳንድ ሰዎች አሉ የማኦ ሴቶን አንብበናል፣ የማርክስ አንብበናል፣ የዳርዊን ፍልስፍና አንብበናል፣ የሸርቅና የገርብ የምዕራብና የምስራቅ ወረቀቶች አንብበናል ብለው ومن الناس من يجادل ምንም ነገር መሃን የሆነ ክርክር ታውቃላችሁ። መሃን የሆነ ክርክር يعني جدال عقيم ይሉታል። جدال عقيم ምን ማለት ነው? عقيم የማትወልድ ሴት عقيم ትባላለች። ጠልና ውሃ የሌለው ንፋስ عقيم ይባላል። ክርክር ደግሞ ማስረጃ የለው፣ መነሻ የለውም፣ ጭንቅላት አይቀበለውም። ከቁርአን ከሐዲስ ከዕልም ከምን ምንም መሰረት የሌለው ምን ይባላል? ጅዳሉን عقيم يعني መሃን የሆነ ክርክር። ومن الناس من يجادل في الله بغير علم ولا هدى ولا كتاب منير። ከየት ተነስተህ ነው ብትለው የሚከራከረው እንደዚህ እኮ ነው፣ አላህ እኮ የሚባል ነገር የለም፣ እኛ እኮ ከዘንጀሮ ነው የመጣነው። ከዛ በኋላ ከዘንጀሮ ከመምጣታችን በፊት ቡራቡሬ ነበርን፣ ከዛ በኋላ ብሎ የሚከራከር ከምን ተነስተህ ነው ብትለው ከናሲን ነው የሚልህ፣ ከምንም። ይህ ማለት ነው እኮ አያው ومن الناس من يجادل في الله بغير علم ولا هدى ولا كتاب منير። ወንድሞችና እህቶች እነዚህ ተምረናል፣ በራሽያ ተምረናል፣ በአሜሪካ ተምረናል ብለው መጥተው ፈንጠርጠርጠርጠር የሚሉ ምንም ማስረጃና ምንም እንትን ኪታብ የላቸውም። ዝም ብሎ የሚከራከሩ عقيم የሆነ ክርክር ነው። አትስሙት ይላል አላህ Subhanahu Wa Ta'ala። እውነት እኮ ነው ወንድም፣ እስቲ አምጣልኝ ወላሂ አልዓዚም ሰገራ ወጥቶ ቂጡን የማያብስና የማያጸዳ ነው እንደዚህ ብሎ የሚናገረው። እውነት ወላሂ ወላሂ እስቲንጃ የማያውቁ ያኒ ቂጡና እንትኑ በቃ የተበላሸ ሰው ነው እንደዚህ። እነዚህ ተምረናል የሚሉ የትምህርት ተቅማጥ የያዛቸው ዝም ብሎ በቃ መናገር መናገር መፈልሰፍ መፈልሰፍ ብቻ እንጂ ዘወር ብሎ ኧረ ለምንድን ነው ሁሉ የምናገረው? እኔ ራሴ ከምንድን ነው የተፈጠርኩ? አልነበርኩም እኮ እኔ። አባቴ ባይወለድ እናቴ ባይኖሩ እኮ እኔ አልኖርም ነበር። አባቴና እናቴ ደግሞ አባታቸውና እናታቸው ባይኖሩ እኮ አይኖሩም ነበር።
በመጨረሻ አደም ባይኖር እኮ ሁላችን አንኖርም ነበር። አደም እስከየት ነው መጣው ልጄ? አደምማ ከአፈር ነው። ይህን መመራመር አያውቁም። ከምንም ነገር ተነስቶ አላህ የለም አኼራ የለም ይህም ብሎ እንትን ነው የሚሉት። ወላሂ ምን ልበላችሁ፣ በስ እኔ ወላሂ መሳደብ እንዳልሳደብ ነው እንጂ ከባድ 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 ስድብ የተባሉ ለነሱ ይበቃል። ሐቂቀተን ወላሂ። وأن الساعة آتية لا ريب فيها وأن الله يبعث من في القبور ومن الناس من يجادل። ሰዎች ግን አሉ አላህ የጠላቸውና የተቆጣባቸው ሰዎች ዝም ብሎ ይከራከራሉ። ክርክራቸው ፊላህ من يجادل في الله ሱብሃንአላህ። ስለ ኳስ እንኳን ቢከራከሩ፣ ስለ ፖለቲካ ቢከራከሩ፣ ስለምን ቢከራከሩ ምናል ስለ አላህ ይከራከራሉ። ያ የፈጠራቸው በዚህ አዱንያ ያመጣቸው ጌታ ስለሱ ይከራከራሉ። بغير علم ولا هدى ولا كتاب منير። አላህ Subhanahu Wa Ta'ala ሲገልጻቸው ወንድሞች ምን አለ? ثاني عطفه ثاني عطفه ليضل عن سبيل الله ብሎ ገለጻቸው። ምንድነው ثاني عطفه? ሱብሃንአላህ ተመልከቱ። ثاني عطفه ዑለማዎች ምን አለ? من الثني بمعنى اللي يعني አንገቱን ጠምዘዝ ያደርጋል። የክብሪያ ምልክት እኮ ነው። ثاني عطفه ማለት ቁርአን ነው የምቀራው ያለው። አንገቱ ወደዚህ ጠምዘዝ፣ ወደ ላይ ጠምዘዝ፣ ወደ ታች ጠምዘዝ፣ ወደ ቀኝ ወደ ግራ አንገቱን እያወዛወዘ ምን ይላል? يقال فلان ثنى الشيء አንድ እገሌ እኮ ነገሩን እጥፍ አደረገው እንላለን። إذا رد بعضه على بعض እጥፍ አደረገው። فانثنى أي مال والتوى። እሺ አንገቱን እየጠፈ እየወዘወዘ አንገቱን ምን ይላል አሉ? መጀመሪያ ይሄ ነገር ከየት ነው መጣሉ? من العجب والكبرياء والغرور تمام። ይህ ነው የተወለደው እንትኑ ከትዕቢትና ከማንቀባረር የተነሳ ይህን አንገቱ ጥምዝዝ ጥምዝዝ እያደረገ أنه مع جداله بدون علم متكبر معجب بنفسه معرض عن الحق مجتهد في إضلال غيره ራሱ ጠፍቶ ሰውን ሊያጠፋ የሚያደርገው ጥረት አለ። ይህ ሁሉ አላህ Subhanahu Wa Ta'ala እያየው እየሰማው ነው። በስ ይገርማል ይገርማል አለ የሰው ልጅ። ወንድሞች እኔ አንድ ነገር ልንገራችሁ፣ በፊትም ነግሬያችሁ ነበር። ጓደኛዬ ነው፣ እዚህ ሪያድ ነው የሚቀመጠው። በጣም የምንዋደድ ጓደኛዬ ነው። በየቀኑ በቴሌፎን ሳንገናኝ አንውልም። ልጁ ወደ አዲስ አበባ ሄደ። እሺ የአዲስ አበባ ተወላጅ ነው። የአዲስ አበባ እዛ ያደገ ሰው ነው። አዲስ አበባ እናቱን ለማየት ሄደና ደወልኩለት። እንዴት ገባህ? ጥሩ ነው። ከሁለት ቀን በኋላ ደግሞ ደወለልኝ። እንደምነህ እንዴት ነው ምናምን ምናምን፣ ጥሩ ጥሩ። በአምስተኛ ቀን ደወልኩለት። እኔ እህቱ ምን ትለኛለች? አይ ሳይሞት ይቀራል ብለህ ነው አለች። ምን አልኳት? ኸላስ ሆስፒታል ሄዶ በቃ በዛ በተጠንቀቅ እንትን ነው ያለው። ምን ነካው አልኩት። ከየት እንደመጣ ምንም የማናውቀው በሽታ መጣበት። የደም ግፊቱ ከፍተኛ ደረሰ። የሰውነቱ ስር ደም ስር በሙሉ ወደ ላይ ወጣ። አይኑ ቀይ ሆነ። በቃ ቀጥቀጥ ቀጥቀጥ ብሎ በቃ እንትን ተፈጠፈጠ፣ ተንቀጠቀጠና ወደቀ። አምቡላንስ መጥታ ወሰደችው። አሁን ሆስፒታል ነው ያለው። ኧረ ደህና ነው፣ ኧረ ደህና አይደለም አለችኝ። አሁን ይሞታል ነገ ይሞታል የተባለ ነው ስትለኝ ደነገጥኩ። ምን ነካው እንዴ ጓደኛዬ ትናንትና ስንጫወት ስንስቅ አልኩና ከዛ በኋላ ማታ ትንሽ ተሻለው። ደወልኩለትና አልጋ ያለ በአልጋ ላይ ያለ አገኘሁት። ምን ነው አልኩት። አይ ሼክ አለኝ፣ እኛ እኮ የማይሰማ ጆሮ እኮ ነው ያለኝ። ሁላችን 12 ዓመት ባንተ መጅልስ ስር ተቀምጬ የተማርኩት ነገር ዛሬ በተግባር አየሁት አለ። የሰው ልጅ ቢስኩት ነው አለኝ። የሰው ልጅ ሸክላ ነው አለኝ። የሰው ልጅ እንቁላል ነው አለኝ። የሰው ልጅ ብርሌ ነው አለኝ። ወድቆ የሚሰበር ምንም ከንቱ የሆነ ፍጥረት የሰው ልጅ ነው አለኝ። ምንድነው አልኩት። አንደበት አለ ሽንቴ ተዘጋ፣ ደም ግፊት ከፍተኛ ደረጃ ደረሰ፣ ሰውነቴ የኔ temperature over 40 ሆነ ያለ። አምቡላንስ መጣች ወሰደችኝ። ሶስት ዶክተሮች መጥተው ማወቅ አቃታቸው ምን እንደሆነ፣ accidental እንትን ነው አለ። ከዛ አንዱ ታላቅ consultant መጣና ሲያይ ሲያይ ለካ ወላሂ አለ ጤፍም አታህልም አለ። ጤፍ የምታህል ነገር አንዲት ጠጠር ነች፣ እንደ ጤፍ ነች አለ። በዛ ሽንት የሚጓዝበት ቦታ እዛ በግድግዳው ላይ ቁጭ ብላ ሰውነቴን በሙሉ እንደማይንቀሳቀስ አደረገችው አለ። ከዛ በኋላ በትልቅ መሳሪያ አድርገው ሲያዩ እንደ ጤፍ የምታህል ነገር ነች። የደም ስሩን በደንብ አድርጋ ዝግት አድርጋ ያዘችውና ሽንትም ቢያለኝ ውሃ ብጠጣ አልዋጥም አለኝ። የደም ግፊቴ በጣም ትልቅ በቃ ሰውነቴ በሙሉ ተረበሸ፣ በሙሉ ተረበሸና خلاص ሞት ደጃፍ አይቼ ነው የመጣሁ ሼክ አለኝ። እና ከዛ በኋላ አይዋትና ሲያይዋት በፋሳሽ ነገርና በሌዘር አድርገው ቡው አድርገው በሽንት እንደምትወጣ አድርጓት አለ። የሰው ልጅ የውላችሁ ይህችን ጤፍ የምታህል ነገር እንኳን ሊቋቋም አልቻለም። ቱፍ አለይህ ወላሂ አልዓዚም። ካፍር የሆነ የሰው ልጅ እውነቴ ነው ቱፍ ስትለው ሲያንሰው ነው ወላሂ። ይህን የጠፍ እንትን እሷን ለማቋቋም አልቻለም። ደካማ ፍጥረት ከአላህ ጋር ይንቀባረራል። ምንድነው እናንተ ደግሞ አሜሪካ ጨረቃ የደረሰችው ጠፈር የደረሰችው አሁን እናንተ ወደ ኋላ ልትመልሱን ነው? ሴት ምን አጠፋች ነው ፊቷን የምትሸፍኗት? ኧረ ምን ነካችሁ እናንተ ብሎ የሚናገር ያ አንዲት ጠጠር የምትገድለው ሰው ነው። ወንድሞች እስማዑ ኢላ ነማዚጅ ምሳሌ ልሰጣችሁ ነኝ። በምሳሌ እኔ በጣም ምሳሌ እወዳለሁ። ምክንያቱም በምሳሌ ነው ክፍት የሚለው እንትኑ የተዘጋው ጭንቅላታችን ምሳሌ ስትሰጥ ነገሩ ይገባሃል። ተመልከቱ፣ አንደኛው ምሳሌ አንዱ በአዲስ አበባ ነው። አራት ሰዎች ናቸው። አንዱ ከአሜሪካ የመጣ ነው። ሁለት ከሳዑዲ አረቢያ የሄዱ ናቸው። አንዱ ከጀርመን የሄደ ነው። የድሮ ጓደኞች ናቸው። አንዱ ጓደኛቸው በአዲስ አበባ ምሳ ጋበዛቸውና ምሳ በሉ፣ ጠጡ፣ ተጫወቱ፣ ሳቁ። አስር ደረሰ። የአስር እንትን አዛን አለ። አሁን እንሂድ በሉ ሰግደን እንምጣና ጨዋታችን እንቀጥላለን አለ። አንዱ ዶክተር እኮ ነው፣ በጀርመን የሚቀመጠው ዶክተር ነው። ወላሂ أقول لكم እዛ የነበሩ ሁለት ሰዎች ነው የነገሩኝ። ሂዱ ስገዱ እናንተ አለኝ። ዲና እንስገድ እንጂ እንሂድ። ኧረ ተው ድሮ የሰገድነው እቆጫለሁ አለ። ድሮ የሰገድኩም ይቆጨኛል አለ። ደነገጠን አለ። ከዚህ ሰው ነው የበላን አሁን ምን ነካህል ነው? እባክህ ዝም ብላችሁ ነው ጉልበታችሁ ወላ እንትናችሁ የምታደክሙት። ምንድነው መስገድ ደግሞ እስካሁን ድረስ ያ አኺ ምዕራባውያን ደረሱ፣ አንተ ደግሞ ጎንበስ ቀና ስትል ዝም ብለህ እንትን ሂዱ ድሮ የሰገድነውም ይቆጨኛል አለ። ዶክተር ዶክተር ኦክቶር ሞክቶር ሌላ ስም ስጠው እንጂ يا أخي millions of doctors አሉ። ፓኪስታን፣ ህንዲ፣ አረቦች سبحان ربي الأعلى ብለው ግንባራቸው በመሬት ላይ አውድቀው አላህን እያሞገሱ አላህን እየተገዙ የሚሄዱ ስንት አባቅራ። ዶክተር ሸሪፍ ከኛ ጋር በዚህ room ስለ medical የሚናገር የነበረው ይህ አሁን ያልኳችሁ ዶክተር የሱ ኡስታዝ ነው። ሐቂቀተን ወላሂ ሸሪፍ ዘኪ ሸሪፍ ታስታውሳላችሁ አይደለም እንዴ? አዎ ዘኪ ሸሪፍ ይህ የዶክተሮች ዶክተር ነው። 10,000 ዶክተሮች በሞላው አሜሪካ እሱ የሚያስተምራቸው አሉ። ላኪን ታውቃላችሁ ሙሐደራ ሲያደርግ الحمد لله رب العالمين وصلى الله ብሎ ነው ይጀምራል። ዲን ያውቃል፣ ሰላት ይሰግዳል፣ ምን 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 እንደዚህ። ይህ ደግሞ አንድ ጨምላቃ ሶስት ወረቀት ሶስት መጽሐፍ አንብቦ ዶክተር ሆነ፣ خلاص እንትን ነው፣ ድሮ የሰገድኩትም ይቆጨኛል ብሎ ሸኛቸው ማለት ነው። እሺ ሌላ ምሳሌ ልስጣችሁ። وقال واحد አንዱ ደግሞ ተምረዋል፣ በጣም ነው የተማረው። ከዛ በኋላ ከውጭ ሀገር ነው የመጣ ይሄ ሰውየው። አሁን ሰርግ ነበርና በአንድ ቦታ መጥቶ ከሴቶቹ ውስጥ ገባና ቁጭ አለ ከነሱ። እንጂ አንተ ምን ነካ? የሴት እንትን እኮ ነው፣ ምን አለበት አለ። ኧረ ውጣ ብለው ማን ነው ውጣ ያለው? ቃል ሱብሃንአላህ። በጣም ሴቶቹ ውጣልን ቢሉ عاند تكابر وأبى أن يخرج። ሶስት ጓደኞቹ ይዞ ገባና እዛ ቁጭ ብሎ ከበሮ ምናምን ይይዛል። ከዛ ምን አለ? من الذي عليه سلطان أن يمنع هذا? ሴቶቹም ወንዶቹም አብራችሁ ተጫወቱ የሚለው የኛ መብት ማን ነው አይሆንም ብሎ የከለከለው? ሸርዕ ነው። የምን ሸርዕ ነው ይህ? ሸርዕ ደግሞ ምን አስገባው በሰው መብት ብሎ መናገር ጀመረ። በሰው መብት ምን አገባው ሸርዕ የምትሉት ነገር? አልወጣም አለ። ጓደኞቹም አይወጡም፣ ሴቶቹም ከፈለጉ። ከዛ አንዲት ሴት ተነሳችና ልብ ልቡ መታችው። በቃ ሰደበችው። ክፉኛ ስድብ ስትሰድበው በቃ ወጣ፣ ከዛ ቦታ ወጣ ማለት ነው። አንተ ሴት ነህ አለችው። አንተ የማትረባ ሰው ነህ፣ ውጣ አለችው። ወላሂ ካልወጣ በዚህ አድርጌ እንትን እመታለሁ ምናምን ስትለው ልክ እንደ ድመት ወጣ ማለት ነው። ግን የሚገርመው ምንድነው? ማን ነው በዚህ አይነት ስልጣን ያለው? እንዴ አትሰባሰቡ ወንዶችና ሴቶች መብታቸው አይደለም እንዴ? ምን ማለት ተናገረ። ምንድነው የተማረ? አላህ ያጥፋቸው እነዚህ የተማሩ የከፈሩ ሰዎች። طيب ሌላ ደግሞ ሌላ ምሳሌ ስጣችሁ። ድሮ አንዱ በኢራቅ ነው፣ ኸጢብ ነው እና ተናጋሪ ማሻአላህ በመስጊድ ሙሐደራ ሲያደርግ አላህ የእንትኑ የቋንቋው ችሎታ ሰጠው፣ ያገላለጽ ችሎታ ሰጠው። በመስጊድ ጁምዓ ከተሰገደ በኋላ በመስጊድ ማይክሮፎን ምናምን ይዞ ድሮ ነው እንትኑ ጮህ ብሎ ተናገረና በመስጊድ ያሉ ሰው ጸጥ አለ። ለአንድ ግማሽ ሰዓት ተናገረ ተናገረ ተናገረ። ከዛ የሚያለቅስ አለቀሰ፣ የሚገረም ተገረመ፣ በጣም ገረማቸው። ከዛ ከጨረሰ በኋላ አንዱ ምን አለው? ማሻአላህ ማሻአላህ ወንድማችን አላቸው አለ። فقال كثر الله أمثالك አለው። እንዳንተ ያብዛልን አላህ Subhanahu Wa Ta'ala እንዳንተ ብዙ ይፍጠርልን ምናምን ብሎ ተናገረ። አንድ ሰው እኮ ነው። ምን አለው ታውቃላችሁ? ያ ሰውየው ለቀድ ከለፍተ ረበክ ሸጠጣ አለው። ለቀድ ከለፍተ ረበክ ሸጠጣ لا يمكن أن يخلق مثلي أبدا هي واحدة مرة واحدة بس ያንተ ረቢ ያንተ አላህ በጣም የማይችለው ነገር ጠየቅከው። እንደኔማ እንዴት አድርጎ ሊፈጥር? አንድ ጊዜ ነው የተፈጠርኩ እኔ፣ እንደኔ ተደግሞ ሊፈጠር አይችልም አለው። ምን ትላላችሁ ወንድሞች? እንደኔ ሊፈጥር ላላ አንድ ቀን ነች፣ እንዴት እንዳርጎ እንደፈጠረኝ አላውቅም፣ እንደኔ ማንም አይፈጠርም ብሎ ተናገረ ማለት ነው። ኪብሪያ ራስ ያለው ቀንድ ያለው ትዕቢት ነው ይህ ነገር። طيب وقال آخر اسمه محمد صالح ነግሬያችሁ ነበር 5-6 ጊዜ። እኔ በአሰብ አስተምር ነበር እዛ junior school። ከዛ በኋላ ከኛ ጋር ያስተምር ነበር ሰውየው ሙሐመድ ሳልሕ የሐረር ልጅ ነው። አይሰግድም፣ አይጾምም፣ መጠጥ ይጠጣል፣ ሲጃራ ያጤሳል፣ ዚና በየአይነቱ ዚና ነው የሚያረገው። በአሰብ ከተማ ታውቃላችሁ አብዛኛው ፈሳድ ነው። አሁን ረመዳን ቀን እኮ ነው ገና በ4 ሰዓት ጠዋት ሁለት እግሩ በወንበር ላይ አውጥቶ እሱ በወንበር ላይ ቁጭ ብሎ ሲጃራ ያጤሳል። እኔ ገረመኝ። ላኪን ወላሂ አንድ ክርስቲያን ነው ጓደኛችን፣ አስተማሪ ነው፣ mathematics ያስተምር ነበርና ከክፍሉ ወጣ ሲል ይህ ሰውየው ሲጃራ ሲያጤስ አየው። ረመዳን ነው። ከዛ በኋላ ምን አለው?
አንተ መሐመድ ሳልሕ ምንድነህ አለው። ክርስቲያን አይደለህም፣ እንዳንተ የመሰለ አያኮራንም፣ አንፈልግህም። እስላምም አይደለህም፣ እስላምም አይፈልግህም። ምንድነህ አንተ? ትንሽ እንኳን ለረመዳን እንኳን ክብር አትሰጥም፣ ባትጾምም ለወንድሞችህ ክብር አትሰጥም፣ እንደዚህ አድርገህ ታጤሳለህ ምናምን ብሎ በቃ የተወለት ነገር የለም ተናገረውና ተንቀባሮ ሲጋራውን መጠጥ እንትኖ ማጤስ ቀጠለ ማለት ነው። ከዛ መጣሁና ያ ሙሐመድ አልኩት፣ ትልቅ ስም ነው የተሸከምከው፣ ሌላ ይቅር እነዚህ ክርስቲያኖች እንኳን ይጠሉናል፣ ደስ አይላቸውም። ፈትሕያ ኡሙ ፈትሕያ አላህ ይኸሊክ፣ ሙሐደራው መስማት አይሻልም? አበባዎች እንትን ከማድረግ አበባ ከመሰረጨት አበባ ከእንትን ምን አመጣው አሁን አበባ አያስፈልግም እኮ አሁን እህቴ፣ የሚያስፈልገው ጆሮ ከፍተህ ልብ ከፍተህ ሙሐደራው ለመስማት ነው። ይህንማ ሰው ይረብሻል እኮ ኡሙ ፈትሕያ፣ እባክሽ ተይው፣ እሺ ተይው፣ ዝም ብለሽ ስሚ። Okay okay። እና ምንድነው የምታደርገው አልኩት። አሰደብከን፣ አንተ ደግሞ አላህ ከተቆጣብህ እኮ ጥሩ አይመጣም አልኩት። ማን ነው አላህ? አላህ ማን ነው አለ። አንተ አላህ እንዳይቀጣህ ስለው ሂድና ጥረው አሁን አለኝ። ያንተ አላህ አሁን ይምጣና የፈለገውን ቅጣት ያወርድብኛል። ወላሂ እንደዚህ አለኝ። ምን ልበለው እንግዲህ ምንም ለማለት አልችልም። ብሰድበው እንደገና ይንቀባረራል፣ እንደገና እንትን ይላል። خلاص دع ربك يعني ተው እስቲ አንተ ያንተ አላህ ተውና ይምጣ يعذبني الآن الآن አለኝ። አሁን አሁን ያምጣልኝ ቅጣት አለኝ። እሺ የመጨረሻው እዚህ ሳውዲ አረቢያ ነው። አንድ ባንግላዴሽ ከአንድ ይሰራል፣ ከአንድ ሰው ሰራተኛ ነው። የ8 ወር ደሞዝ አልሰጠውም። ሰውየው ተጨነቀ፣ ተበሳጨ። በቃ ባንግላዴሹ ኧረ እባክህ ደሞዜ ብለው እምቢ አለው። ኧረ እባክህ ደሞዜ ደግሞ ይሰራል ባንግላዴሹ፣ ምክንያቱም under sponsorship ስለሆነ ሊሄድ አይችልም። በመጨረሻ ምን አለው? ስማ አለው፣ አሁን ካልሰጠኸኝ ነገ የቂያማ ቀን ትሰጠኛለህ አለው። ካካካካካ ብሎ ሳቀና እንዲያውም እዛ ይሻልሃል double አድርጌ እሰጥሃለሁ አለው። እያሸፈ እኮ ነው። እንዲያውም ላንተ የሚሻለው በዚህ አዱና ከሚሰጥህ يوم القيامة እዛ ካለ يوم القيامة የምትሉት ካለ እኔ double አድርጌ ነው የምከፍልህ እዛ ጊዜ አለው። ይህ ሰውየው በአኺራ እምነት አለው የለም? አፈጣጠሩ ሲያውቃል አያውቅም። አሁን አላህ Subhanahu Wa Ta'ala የገለጸው በሱ ውስጥ የለም። ይህ ሰውየው አበደን የለም። እሺ ወደ አያ ውስጥ እንመለስ። ወደ አያው ተመልሰን ምን እንላለን? يقول ثاني عطفه يعني አንገቱን የጠማዘዘ አንድ እግሩ ወደ በአንድ እግሩ ላይ አውጥቶ ليضل عن سبيل الله ይህን ራሱ ጠፍቶ ሰውን የሚያጠፋ ምንድነው አላህ፣ ምንድነው ቂያማ ቀን፣ ምንድነው ሸርዒ፣ ምንድነው ዲን የሚለው አላህ Subhanahu Wa Ta'ala ምን አለ? له في الدنيا خزي በዱንያ እንዲያውም ክብር የለውም፣ የተዋረደ ሰው ነው። አላህም በዛም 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 ቅጣት ሊያወርድበት ነው በዱንያ። له في الدنيا خزي ونذيقه يوم القيامة عذاب الحريق ነበልባል ያላት በጣም የምትቃጠለው እሳት ቁጭ ብላ እሱን እየጠበቀች ነው አለ። ذلك بما قدمت يداك ከዛ በኋላ እሳት ውስጥ ሲያስገቡት ይህ እኮ በዱንያ ያደረከው ማፌዝና ማሾፍ፣ በዱንያ ያደረገው ኩፍርና ሽርክ እሱ እኮ ነው አሁን የሚያሰቃይህ ይባላል። ذلك بما قدمت يداك وأن الله ليس بظلام للعبيد አላህ ሰውን አይዘልምም፣ አንተ ግን ራስህ የዘለምከው ነው ይላል። طيب ሌላ ደግሞ ምን ያደርጋል አላህ Subhanahu Wa Ta'ala? እንቀጥል። ይሄ 10ኛው አያ ነው አይደለም? ከአምስተኛው አያ ጀመርን፣ 10ኛው አያ ደረስን። ቀጥሎ ምን አለ አላህ Subhanahu Wa Ta'ala? ወሚን الناس አለ አንዳንድ ሰዎች ደግሞ አሉ من يعبد الله على حرف አምነናል አስልመናል ብለው ወደ እስልምና ገብተው ዒባዳ ይጀምሩና አንዲት ነገር ነካ ካደረገቻቸው ወይም በጤና ወይም የማይፈልጉት ነገር ካገኙ ወይም የሚያሳዝን ነገር ካገኙ ወይም አላህ በላእ ካወረደባቸው ወይም ከሰው ከአንድ ሙስሊም ካኮረፉ ወይም የሸርዕና የእስልምና ህግ ካልተመቻቸው فإن أصابه خير اطمأن። በእስልምና ውስጥ ይገባና ጥሩ ጥሩ ካገኘ ማሻአላህ እስልምና እኮ ትልቅ ነው ትልቅ ነው ሲል ይቆይና وإن أصابته فتنة አንድ ችግር ካገኘው انقلب على وجهه በቃ ተገልብጠዋል ሰውየው። እስልምና ከእስልምና ይወጣል፣ መሳደብ ይጀምራል፣ ኢማኑ ይከፍራል፣ ምን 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 ኪብሪያኡ ትዕቢቱ ይገነፍላል ይላል። انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين። የሰውየው አዱንያና አኺራን ከስረዋል ይላል። ምሳሌ ልሰጣችሁ። ጀበላ የሚባል አንዱ ንጉስ ነበር። በየመን ነው። በየመን አንድ ሀገር ይመራ ነበርና ከዛ በኋላ ሰይድና ዑመር ማሻአላህ 10 ዓመት የእስልምና አገሮችን የገዛ ሰው ነው እና በግዛቱ ስር ነበር የየመን ከተማ። በአንድ ከተማ አገረ ገዢ ነበር እሱ፣ እንደ መሊክ ማለት ነው፣ እንደ ንጉስ፣ እንደ መሪ። ከዛ አሰለመና ወደ መዲና መጣ፣ ወደ መካ መጣ። ያኒ ዑምራ ሐጅ ለማድረግ መጣ ማለት ነው። አሁን ሰይድና ዑመር ብን ኸጣብ በመካ ነበር እዛ ጊዜ። ሰውየው በመካ መጥቶ ማሻአላህ ሰላት ይሰግዳል፣ ዑምራ ያደርጋል፣ ጠዋፍ ያደርጋል፣ ዘካ ሰደቃ ይሰጣል። ለተወሰኑ ቀናት በመዲና ሆኖ ማሻአላህ ሁሉ በቃ ወደደው። መሊክ የአገር መሊክ አሰለመ ተብሎ ሁሉም በቃ ወደደው። አንድ ቀን ዑምራ ያደረገ ጠዋፍ ያደረገ ንጉስ ነው። ረጅም የሆነው ካባ፣ ይህ መንጠሊና የምንለው ካባ ታውቃላችሁ? ይህ ባርኖስ እሱ ለብሶ ነው መሬቱን የጎተተ ይሄዳል። እሺ አሁን ጠዋፍ ያደረገ አንዱ ደካማ ሰራተኛ ነው፣ ድሃ ሰው ነው። ሳያቅ ያ ካባውን በእግሩ ረገጠውና ከትከሻው ወደቀ። ከኔ ጋር አላችሁ? ጀበላ የሚባለው መሊክ ከትከሻው ወደቀና አላወቀም ሰውየው። ምክንያቱም መሬት የጠረገ የሚሄድ ካባ ነው የለበሰው። ከዛ ዘወር አለና በአንገቱ ይዞ ጥፊ ሰጠው። ለዚህ ትንሽ ልጅ ጥፊ ሰጠውና የታባት ባሪያ የባሪያ ልጅ ምናምን ሰደበውና ጠዋፉን ቀጠለ። ልጁ ወጣ፣ ጠዋፉን ጨርሶ ወጣና ወደ ሰይድና ዑመር ሄደ። እንግዲህ ወየለህ ያ ጀበላ ወየለህ፣ ወደ ሰይድና ዑመር ከደረሰ ነገርህ خلاص። ሰይድና ዑመር በወንበሩ ሆኖ ፍርድ እየሰጠ ቃል የአሚር አልሙእሚኒን ይህ ጀበላ የሚባለው ጥፊ ሰጠኝ። ምስክር አለ? ኧረ በሙሉ በሙሉ ዑምራ የሚያደርጉ ነበር ምስክር ናቸው አለ። አምጧቸው አለ። መጡ፣ መሰከሩለት። ጀበላ ይምጣ አለ። ጀበላ ማን ነው? መሊክ እኮ ነው። ትናንትና መሊክ የነበረው ነው። ዑመር ዘንድ መሊክ የለ ምን የለ ምን የለ፣ በቃ በፍርድ መቅረብ አለበት። ጀበላ መጣ፣ አስቆመው። ያ ልጅ መጣ፣ በጎኑ አስቆመው። ሁለቱም ቆሙ። ይህ ነገር አልወደደውም ጀበላ። ትናንትና ንጉስ የነበርኩ ሰው አሁን ከአንድ ባሪያ ዝም ብሎ ሰራተኛ ያስቆመና አለ። ከዛ በኋላ فقال يا عمر أنا الملك አለው። እኔ እኮ ንጉስ ነኝ፣ እንዴት ከአንድ ተራ ሰው ታስቆመኛለህ? فقال عمر يا جبل أنت ملك في بلدك، أما في شرع الله وخاصة في هذا الحكم አሁን ተከሰህ ነው የቀረብከው፣ አንተ ተከሳሽ ነህ፣ ቁም አለው። ከዛ በኋላ አሁን አለው በጥፊ እንደመታኸው ይህ ሁሉ ሰው እያየ በጥፊ ይመታሃል እሱ አለው። العين بالعين والسن بالسن والأذن بالأذن والجروح قصاص። جروح قصاص ማለት መታኸው አይደለም እንደመታኸው ይመታሃል አለው። አሁን ጀበላ መሊክ ነው። በጣም እንትን ተሰማው፣ ውርደተኛ መሆኑን ተሰማውና ምን አለው? يا أمير المؤمنين አለው፣ እሺ أنظرني إلى الغد፣ እሺ ያንተን ትእዛዝ ፈጽማለሁ፣ ምንም አይደለም፣ ግን እስከ ነገ እድል ስጠኝ፣ ሙምኪን እንካካሳለን በሌላ ነገር ወይም እለምነዋለሁ አፉ እንዲለኝ ወይም ምናምን ምናምን፣ እስከ ነገ ለምን ጊዜ አትሰጠኝም አለው። ሰይድና ዑመር ለካ خلاص እስከ ነገ አለ፣ ከታረቃችሁ ጥሩ፣ ካልሆነ ግን ጥፊ የሰጠው እንድትመልሰው እሱ መምታት አለብህ አለው። እሺ አለና خلاص ቤት ፍርዱ ሁሉ ሰው ወደ ቤቱ ሄደ።
ጀበና ምን አደረገ? ሌሊት የሱን አሽከሮች ይዞ ወደ አገሩ ተመልሶ ከፈረ፣ ارتد፣ ከእስልምና ወጣ። ተመልከቱ አያው ምን ይላል? ومن الناس من يعبد الله على حرف። على حرف ማለት ነው በአንድ ውል ነው እስልምና የሚገቡ አንዳንድ ሰዎች። ከጣመው ከጣፈጠው ይቀጥላል። አንድ ነገር እንቅፋት ካገኘ ግን እስልምናውን ትተው ይወጣል። ብዙ ሰዎች እንደዚህ አሉ። ወላሂ ብዙ ሰዎች አሉ። እኔም አውቃቸው አሉ። እኔም አውቃቸው ምሳሌ ልሰጣችሁ ነኝ። አሁን ሰውየው በቃ ሄደ። ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين ይላል አላህ Subhanahu Wa Ta'ala። ተመለከታችሁ ወንድሞች? ስለዚህ እኔ ምሳሌ ልስጣችሁ። አንዱ ያኒ እዛ የተወለድኩበት ከተማ ነው። ሰውየው በጣም ጎርማሳ ሸባብ ነው። አሁን በደርግ ጊዜ ብዙ እስር ቤት የሚገባ ወጣት ነበር። ምክንያቱም ጦርነት ነበር። የእንትኑ የኤርትራ ተገንጣይ ግሩፕና የደርግ ወታደሮች ነበር። ስንት አመት ነው የቆየው? 17 አመት ነው ጦርነቱ። በዚህ ጊዜ የሚጠረጠሩ ሸባቦች እስር ቤት ይገቡ ነበር። ሰውየው ምን ያደርጋል? ሲፈነጥዝ፣ ሲሰክር፣ ሲጠጣ፣ ዚና ሲያደርግ ምናምን ይቆይና እገሌ እገሌ እኮ እስር ቤት ገቡ ሲሉት ቀጥታ ሁሉ ነገር እርግፍ አድርጎ ያኒ ቶብ ይለብሳል። የአረቦች እኛ የምንለብሰው እዚህ ሳውዲ አረቢያ ኮፍያ ያደርጋል፣ ዑማ ይጠመጥማል፣ ከረዛን ብትር ይይዛል፣ ኩል ይኳላል። ያኒ ቀለቤት ደግሞ የሱሌማን ቀለቤት ብሎ እዚህ ያስራል፣ ቶቡ ያሳጥራል። ከዛ በኋላ ሁለት ሶስት ሰዎች አስመርቶ ያኒ በስተጀርባው አድርጎ ሼክ ተብሎ ይሄዳል። ወደ መስጊድ፣ ወደ እንትን፣ ወደ ቤት፣ ወደ መስጊድ፣ ወደ ቤት ምናምን ይሄዳል። የታሰሩ ሰዎች እኮ ወጥተዋል፣ አዱንያ ሰላም ሆነዋል ሲሉት ቀጥታ ሁሉ ልብሱ እርግፍ አድርጎ ወደ መጠጥ ቤት፣ ወደ ስካራም፣ ወደ ዚና፣ ወደ ቁማር፣ ወደ ምን ይመለሳል። ومن الناس من يعبد الله على حرف فإن أصابه خير أطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة። እንደዚህ አይነት ምሳሌዎች እናንተም ታውቃላችሁ ብዙ አሉና አላህ Subhanahu Wa Ta'ala ሁለት ትላልቅ ማስረጃዎች አቅርበዋል። የሰው ልጅ እንዴት እንደፈጠረ፣ መሬቷ የሞተችው እንዴት ህይወት እንደሚሰጣት፣ ከዛሊከ አላህ Subhanahu Wa Ta'ala ልክ እንደዚህ የውመል ቂያማ አለ ተቀስቅሳችሁ ትነሳላችሁ። ስለዚህ ምንድነው ጥርጣሬ ወንድሞች? እኔ ወላሂ ይገርመኛል፣ በጣም ነው የሚገርመኝ። እንደዚህ የሚገርመኝ ነገር የለም። የሰው ልጅ ለምን ይከፍራል? አላህ ነጃ ይበለን፣ አላህ ይከለክለን፣ አላህ ያንሳልን፣ አላህ ከዚህ አርቀን እንጂ መመካትም አያስፈልግም። ላኪን እኔ ይገርመኛል። እሺ መጠጥ ጠጣ፣ ሸይጣን ተጫወተበት። ዚና ያበዛል፣ እሺ አዱንያ ተጫወተችበት። የፈለገውን ወንጀል ያርግ፣ ላኪን በፈጠረው አላህ የለም ወይም ቅያማ ቀን አይችልም፣ እኛ ከአፈር መቀስቀስ አንችልም። እንዴት ነው የሚመጣለት? ወላሂ እንዴት እንደሚመጣለት በጭንቅላቱ ይገባኛል። ምክንያቱም እያየ አንተ በጣም ደካማ ፍጥረት መሆንክን፣ ስትወለድ አለፍላጎት የተወለድክ፣ ሴት ለመሆን ያኒ ያደረገህ አላህ ነው። ወንድ ለመሆን ትፈልግ ይሆናል አንተ ደግሞ ሴት በሆን ኖሮ ትላለህ። ግን በማንኛውም አይነት በአላህ ፍላጎት ብቻ ወንድ ሆንክ ተወለድክ። አይ ረዥም በሆን ኖሮ አጭር አደረገህ አላህ Subhanahu Wa Ta'ala። ቀይ በሆን ኖሮ ጥቁር አደረገህ አላህ Subhanahu Wa Ta'ala። ነዓም አላህ እንደ طيب ከዚህ አይነት ዘር ብወለድ ላ ከዛ ዘር የተወለድክበት ነው የምትወለደው። እንዲህ አሜሪካ ቢሆን እኮ አሜሪካ አይደለህም አንተ ሐበሻ ነህ። አንተ በማትፈልገው አላህ በሚፈልገው ተፈጠር። ተማም ሰወረ ከይፈ የሻ በእናትህ ማህፀን ያለህ እሱ ነው ቀርጾ ስሎ በሚፈልገው ያወጣህ እሱ ነው። ይህን አይተህ እንኳን እኔ ደካማ ነኝ፣ እኔ በጣም እንትን የአላህ ባሪያ ነኝ አትልም እኮ። ሱብሃንአላህ አልዓዚም። ስለዚህ አርእስቱ የዛሬ አርእስቱ ምን ይል ነበር? دواء لمن عليه داء። داء ማለት መረድ ማለት ነው። داء በሽታ ነው። የጥርጣሬ በሽታ ያለው መድኃኒቱ አላህ በሱረት አልሐጅ አስቀምጠዋል። አንብቡት፣ በደንብ አንብቡት እንዲገባችሁ እላለሁ። አሁን ለመጨረሻ ጊዜ አያው አነበዋለሁና ከኔ ጋር ተከታተሉ። እሺ፣ ሱረት አልሐጅ ያኒ እንትን ብላችሁ ነው የምትጀምሩ። ከአምስተኛው አያ ይጀመራል። እስቲ ምን ይላል? እስቲ ሁላችን እናንብበው አብረን ወንድሞች። ናም፣ ምን ይላል አላህ Subhanahu Wa Ta'ala? ቆይሞ ይህን ላጥፋት የሚለው ተመልከቱ። ከአምስተኛው አያ يا أيها الناس إن كنتم في ريب من البعث فإنا خلقناكم من تراب ثم من نطفة ثم من علقة ثم من مضغة مخلقة وغير مخلقة لنبين لكم ونقر في الأرحام ما نشاء إلى أجل مسمى ثم نخرجكم طفلا ثم لتبلغوا أشدكم ومنكم من يتوفى ومنكم من يرد إلى أرذل العمر لكي لا يعلم من بعد علم شيئا وترى الأرض هامدة فإذا أنزلنا عليها الماء اهتزت وربت وأنبتت من كل زوج بهيج ذلك بأن الله هو الحق وأنه يحيي الموتى وأنه على كل شيء قدير وأن الساعة آتية لا ريب فيها وأن الله يبعث من في القبور لكن ومن الناس من يجادل في الله بغير حق بغير علم ولا هدى ولا كتاب منير ثاني عطفه ليضل عن سبيل الله له في الدنيا خزي ونذيقه يوم القيامة عذاب الحريق ذلك بما قدمت يداك وأن الله ليس بظلام للعبيد ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين إلى الله سبحانه وتعالى። አላህ ከጥርጣሬ ነጃ ይበለን ወንድሞች። እንደዚህ አይነት በሽታ ታይቶም ተሰምቶም አያውቅም። በጣም አደገኛ ነው። ሰውነታችን ሁሉ ጊዜ ትጠራጠራለች ባንልም፣ طيب ለምን አንድ ሰው ይሳሳታል? በአኺራ ኢማን ስለሌለው ነው ወይም ደካማ ስለሆነ። ይህ ብዙ ጊዜ ተምረነዋል። ሌላ ምክንያት የለውም። ለምን አንድ ሰው ዝም ብሎ የሚጨማለቀው በማዕሲያ በምን በሸክ በኩፍር በምናምን? خلاص የአኺራ እምነት ስለሌለው ነው። ተነስተን ተቀስቅሰን ፍርድ ቤት ቀርበን አላህ ፍርዳችን ወስደን በጀሃነም ውስጥ እንደምንጠበስ የሚያውቅ ሰው ይህን አይነት መጥፎ ስራ አይሰራም። እና ጥርጣሬ ማለት እንዲያውም አንዳንድ ጊዜ ወላሂ ከኩፍር ይብሳል። ኩፍር ያኒ በደንብ አንድ ዳዕያ ካገኘ እኮ ተጸጽቶ ይመለሳል። አንድ ካፍር ለምሳሌ በአላህ የማያምን ምናምን ካለ ያኒ ዳዕዋ የሚያደርጉ በደንብ አድርገው ፖሊሽ ካደረጉት ሊመለስ ይችላል። የሚጠራጠር እኮ በጣም በሽታ እኮ ነው ወንድሞች። እስላም እኮ ነው፣ ይሰግዳል፣ ይጾማል፣ ግን ጥርጣሬ አለው። ይህ በጣም አደገኛ ፈታክ የሆነ በሽታ ነው። አላህ ከዚህ ነጃ ይበለን እላለሁ። የዛሬ ደርሳችን ኢንሻአላህ በእኔ በኩል እዚህ አቆማለሁ ኢንሻአላህ።